ሰላም ጤና ይስጥልኝ ውድ የ YouTube ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ Psych Tips with ደሳለኝ Tube በሰላም መጣችሁ። Psych Tips with ደሳለኝ Tube subscribe በማድረግ ቤተሰብ ይሁኑ። በዚህ YouTube channel በዕለት ተዕለት የሚገጥሙንን የስነ ልቦና ጉዳዮችን እናያለን። ለሚገጥሟቸው ችግሮች ሁሉ መፍትሄ የሚያገኙበት የ YouTube channel ነው። በዚህ ቻናል የፍቅር ህይወት፣ በትዳር ህይወት የሚገጥሙን ጉዳዮችን እንዳስሳለን። በማህበራዊ ጉዳዮች ደስተኛ ህይወትን እንዴት መምራት እንዳለብን እናያለን። ሌላው ደግሞ ከሰዎች ጋር እንዴት ተግባብተን መኖር እንደምንችል እናያለን። በሌላው በኩል ደግሞ ህይወታችንን በስኬት እና በደስታ እንዴት መምራት እንደምንችል እንመለከታለን። ቁልፍ መንገዶችንን በየተለያዩ ርዕሶችን እናያለን። እርስዎ ዛሬ በቀላሉ ለጓደኛ፣ ለቤተሰብ share የሚያደርጉት ነገር የብዙዎችን ጭንቀት ስለሚፈታ share ማድረግን አይዘንጉ። እንግዲህ ዛሬ ይዤላችሁ የቀረብኩት ጤናማ ያልሆነ የፍቅር ግንኙነት ላይ እንደሆኑ የሚያሳዩ ምልክቶችን ይሆናል። አብራችሁኝ ቆዩ። የፍቅር ግንኙነት ላይ የተሰሩ ጥናቶች እንደሚያመለክቱት 50.77 ወንዶች እና 49.23% የሚሆኑ ሴቶች አሁን ባሉበት የፍቅር ግንኙነት ደስተኛ አለመሆናቸውን ጥናቱ ያመለክታል። በሌላ በኩል ደግሞ 63.55% የሚሆኑ ሴቶችና 36.46 የሚሆኑ ወንዶች በባለፈው ወይም በመጀመሪያ ፍቅር ህይወታቸው ደስተኛ አለመሆናቸውን ጥናቶቹ ያሳያሉ። ከዚህ የምንገነዘበው ጥንዶች ከፍቅር ህይወታቸው ፍጹም ደስታን ሳያገኙ እንደሚኖሩ እናያለን፣ እንመለከታለን። ለዚህ ብዙ ምክንያቶች ይኖራሉ። ከምክንያቶቹ መሃል ዋነኛው ግን ስለ ፍቅር ህይወታቸው ወይም ደግሞ ጤናማ ያልሆነ ፍቅር ግንኙነት ላይ እንዳሉ ቀድሞ መረዳት ወይም መገንዘብ ያለባቸው ምልክቶችን ባለማስተዋል ነው። እነዚህ ምልክቶችን ባለመረዳት ምክንያት ወይም ደግሞ ለምልክቶቹ በቂ ዝግጅት ባለማድረግ ምክንያት ህይወታቸውን ደስተኛ ሳይሆኑ፣ የፍቅር ህይወታቸውን በደስታ ሳያሳልፉ ይታያሉና አሁን በቀጥታ የምናልፈው እርስዎ ወይም ደግሞ ከፍቅር አጋራው ጋራ ጤናማ ያልሆነ የፍቅር ግንኙነት ላይ እንደሆኑ ወደሚጠቁሙ ነጥቦች እናልፋለን። በአንደኛ ደረጃ የምናየው ስሜታዊ መደጋገፍ ያለመኖር። በፍቅር ግንኙነት ውስጥ ስሜታዊ መደጋገፍ በጣም አስፈላጊ ከሚባሉት ሁኔታዎች ወይም ነገሮች አንዱ ነው። ይህ ማለት ምን ማለት ነው? መፎካከር፣ መጀመሪያ እሱ እንዲያደርግ ወይ ደግሞ እሷ መጀመሪያ እንዲህ ታድርግ ማለት፣ እሷ መጀመሪያ እንዲህ ካላደረገች እኔ እንዲህ አላደርግም ማለት፣ እሱ መጀመሪያ እንዲህ ካላደረገልኝ እኔ ለምን አደርጋለሁ ማለት መፎካከር ይኖራል። ወይም ደግሞ መጠባበቅ ይታያል። እልኸኝነት ወይም ደግሞ እሺ አለማለት፣ ያለመሸነፍ ነገር ላይ ይታያል። ሌላው ደግሞ ከመስጠት ይልቅ ለመቀበል ዝግጁ መሆን። ሁላችንም እንደምንረዳው የፍቅር ህይወት ማለት በመስጠት ላይ የተመረኮዘ ነውና ይህንን ማየት አለብን። ስለዚህ የምንፎካከር ከሆነ፣ እርስ በርስ ለመሸናነፍ ፈቃደኛ ካልሆንን የፍቅር ህይወታችን በአንደኛ ደረጃ እንከን ላይ እንደሆነ የምናይበት ነው ማለት ነው። ሌላው በሁለተኛ ደረጃ ላይ የምንመለከተው የፍቅር ህይወታችን እንከን ላይ እንዳለ ወይም ደግሞ ምልክቶቹ ከሚያሳዩት ነገር መሃል የፍቅር አጋርን ከጓደኛ ከቤተሰብ መነጠል ነገር ይታያል። ይሄ ማለት ምን ማለት ነው? የፍቅር ህይወት ላይ ያለ ወይም በፍቅር ግንኙነት ላይ ያሉ ከቤተሰብ ከጓደኛ ጋር እንዳትሄድ መከልከል፣ ጓደኞቿን እንዳታገኝ መከልከል ወይም ደግሞ ቤተሰቦቿን እንዳታገኝ መከልከል ይስተዋላል ማለት ነው። የፍቅር ህይወት ከህይወታችን መሃል አንደኛው መንገድ ነው። የሚያስደስቱን ነገሮች ብዙ ነገር ይኖራሉ። ለወንዱ የሚያስደስተው ነገር ሌላ ነገር ይኖራል። ለሴቷ የሚያስደስታት ነገር ሊኖር ይችላል። ከጓደኞቿ ጋር በማሳለፍ ደስታን ልታገኝ ትችላለች። ከቤተሰቦቿ ጋር በማሳለፍ ደስታን ልታገኝ ትችላለች። ስለዚህ ከቤተሰብ ወይም ከጓደኛ መነጠል አላስፈላጊ ነገር ነውና ይልቅ ግን ቤተሰብ ወይንም ጓደኛ ኑሯችንን ወይም ደግሞ የፍቅር ህይወታችን ጣልቃ እንዳይገቡብን መከላከል ነው የሚያስፈልገው እንጂ መከልከል መፍትሄ ሊሆን አይችልም እና በዚህ ህይወት ውስጥ ካለን ራሳችንን ፈትሸን በጊዜ መፍትሄ መስጠት አለብን ማለት ነው። ሌላው በሶስተኛ ደረጃ ላይ የሚገጥመን ወይም ደግሞ ጤናማ ያልሆነ ፍቅር ግንኙነት ላይ እንዳለን ከሚያሳዩ ነጥቦች መሃል እኔ ነኝ አዋቂ ማለት፣ የእውቀት ምንጩ እኔ ነኝ፣ አንቺ ምን ታውቂያለሽ፣ አንተ ምን ታውቃለህ፣ አትገነዘበኝም፣ ምንም አትገነዘቢኝም፣ ምንም እየተረዳሽኝ አይደለም ወይም ደግሞ እየተገነዘብከኝ አይደለም፣ ማስረዳቱ ትርፉ ድካም ነው ብሎ እውቀት አንደኛው እውቀት እንደሌለው ሌላኛው ላይ የሚያንጸባርቅበት ነው። ስለዚህ ነገሮችን የምንመለከትበት መንገድ የተለያየ እስከመሆኑ ድረስ አረዳዳችንም የተለያየ ስለሚሆን፣ ስለዚህ እኛ ስናቀርብ እንዴት እሷ ወይም እሱ በምትገነዘበው መንገድ ማቅረብ መቻል አለብን ማለት ነው። ሌላው በአራተኛ ደረጃ ላይ የፍቅር ህይወታችን ጤናማ እንዳልሆነ ከሚያሳዩ ነገሮች ውስጥ የፍቅር አጋርን ለሆነ ጥቅም ብቻ መፈለግ ነገር ይታያል። እንግዲህ የፍቅር ግንኙነት ላይ ዋና ዓላማው ደስታን የማግኘት ነው። ደስታን፣ መተሳሰብን፣ መረዳዳትን፣ ትውልድን የመተካትና ደስተኛ የሆነ የፍቅር ህይወትን ማሳለፍ ነው ዋና ዓላማው። ግን ከጥንዶቹ መሃል አንደኛው ለሆነ ምክንያት ብቻ የመፈለግ ነገር ይታያል። ለምሳሌ ለግብረ ስጋ ግንኙነት ብቻ መፈለግ፣ ስለ ውበት ብቻ ተማርኮ ውበቷን ብቻ ስለፈለገ መቅረብ፣ ወይም ደግሞ የገንዘብ ምንጭ ትሆናለች ወይንም ይሆናል ብሎ መቅረብ። ስለዚህ ለሆነ ምክንያት ብለን ለሆነ ፍላጎት ብለን የምንቀርብ ከሆነ የፍቅር ህይወታችን አደጋ ሊደርስበት ይችላል። ምክንያቱም እነዚህ ነገሮች ላይ እንደ መስፈርት አድርገን ወይም ደግሞ ትኩረት አድርገን ብቻ ወደ ፍቅር ህይወት ምንገባ ከሆነ የፍቅር ህይወታችን ስኬታማ አይሆንም ማለት ነው። የኛ ፍቅር ህይወታችን መጀመሪያ ያለበት እርስ በርስ በመፈቃቀር፣ በመፈላለግ፣ አንዱ በአንዱ በማገዝ መሆን መቻል አለበት ማለት ነው። ሌላው በአምስተኛ ደረጃ የፍቅር ህይወታችን ጤናማ አለመሆኑን ከሚያሳዩት ነገሮች መሃል ለመወያየት ፍላጎት አለማሳየት። ይህ ማለት ምን ማለት ነው? ለውይይት ዝግጁ አለመሆን፣ ራስን ዝግ የማድረግ ነገር። እሺ ሌላ ጊዜ ሌላ ጊዜ እንመለከተዋለን፣ ችግር የለውም ይደርሳል፣ በሰበብ ሰበብ ወይም ደግሞ ሰበቦችን በማብዛት ውይይት እንዳይደረግ አለመፈለግ። ምንም እንኳን ያ ውይይት የተፈለገበት ሀሳብ ጠቃሚ እንኳን ሆኖ ቢገኝም ለመወያየት ፈቃደኝነትን አለማሳየት ነገር ይታያል። እነዚህ ነገሮች እየተበራከቱ ከሄዱ ስለዚህ ይሄ በፍቅር ህይወታችን ችግር ስለሚፈጥር ስለዚህ ለመወያየት እድሉን መፍቀድ በጣም አስፈላጊ ነውና ይህንን ትኩረት መስጠት አለብን። ሌላው በስድስተኛ ደረጃ በፍቅር ህይወታችን ወይም ደግሞ የፍቅር ህይወታችን ጤናማ አለመሆኑን ከሚያሳዩ ነጥቦች መሃል የምትቀጥለው ሚስቴ ወይም ደግሞ የሚቀጥለው ባለቤቴ ይህንን ይመስላል ብሎ አብዝቶ የመቀለድ ነገር ይታያል። አንቺን ወይንም አንተን እገላገላለሁ፣ እንግዲህ የወደፊት ባሌ እንዲያደርግልኛል፣ የወደፊት ሚስቴ እንዲያደርግልኛል፣ የወደፊት የፍቅር አጋሬ እንዲያደርግልኛል፣ የወደፊት የፍቅረኛ ይህን ነገር ያደርግልኛል ብሎ በቀልድ መልክ ደጋግሞ የማውራት ነገር። ይህ ደጋግሞ የማውራት ነገር በብዛት የሚከሰት ከሆነ የፍቅር ህይወታችን አደጋ ላይ እንዳለ የምንገነዘብበት ነው። ይህንንም ቀድመን ተረድተን መፍትሄ መስጠት መቻል አለብን ማለት ነው። ሌላው በሰባተኛ ደረጃ ላይ የሚታየው የፍቅር ህይወታችን ጤናማ አለመሆኑን ከሚያሳዩ ነጥቦች መሃል ከአጠገብ ሲለዩ ወይም ደግሞ ወደ ሌላ ሀገር ሲሄድ ወይም ደግሞ ለስራ ወይም ለተለያየ ምክንያት ከአጠገብ ስትለይ ወይ ሲሄድ ስልክ አለመደወል ወይም ደግሞ ቢደወልም በአግባቡ አለመነጋገር፣ አለማውራት፣ እደውላለሁ ብላ ወይንም ብሎ ከሄደ በኋላ አለመደወል ነገር ይታያል። ቢደውልም በአግባቡ ደስተኛ ሆኖ አለማውራት ይታያል። ስለዚህ የፍቅር ህይወታችን ጣፋጭ ለማድረግ በተቻለ መጠን ስልክ ስናነሳ hello ብለን ስም ጠርተን ከምናወራ የኔ ፍቅር፣ የኔ ማር፣ እንዴት ውለሻል፣ ደህና ነሽ ወይ ብለን ፍቅራችንን መግለጽ መቻል አለብን ማለት ነው። እንደዚህ ስናደርግ ፍቅራችን ላይ ጣፋጭ ነገርን እየጨመርን እንሄዳለን ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ስለ ጤናማ ያልሆነ የፍቅር ግንኙነት ላይ ይህ ነበረ። እንደወደዳችሁትና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለቤተሰብ ለጓደኛ share አድርጉ። የ Psych Tips with ደሳለኝ Tube ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ደህና ሁኑልኝ። ቻው።